ግን አጠቃላይ ስለ ለውጥ እናወራለን። ይህን ሞዴል ይዘን የ NLP neurological levels of change የምንለው ነው። ይሄ ሞዴል ምን ማለት ነው? ሰዎች ራሳቸው መለወጥ ሲፈልጉ፣ ራሳቸው ማለት ነው ህይወታቸው ውስጥ ያሉት ውጤቶች መቀየር ሲፈልጉ፣ ማግኘት፣ ማድረግ፣ መሆን የሚፈልጓቸው ነገሮች መቀየር ሲፈልጉ በእርግጥ ምንድን ነው መቀየር ያለባቸው የሚለውን ጥያቄ የሚመልስ ነው። ልክ እንደ diagnosis tool እንለዋለን። አንድ ዶክተር ስትገቡት የምትነግሩት ነገር አለ። ከነገራችሁት ነገር ተነስቶ ይህን ብላ፣ ይህን መድኃኒት ዋጥ ብሎ የተለያየ ነገር prescribe ያደርግላችኋል። ችግሩ ከተነገረው በኋላ ማለት ነው። ልክ እንደዛ ህይወታችን ውስጥ ያሉትን አሁን ያለንበትን ደረጃ መድረስ የምንፈልግበትን ያሉትን ችግሮች identify ለማድረግ የሚያገለግለን በጣም powerful የሆነ ከ NLP ሞዴሎች ውስጥ አንዱ ይሄ neurological levels of NLP ይባላል። ስለዚህ በህይወታችን ውስጥ በተለያየ ደረጃ ለውጦችን ማምጣት እንችላለን። በጣም የመጨረሻውና ዝቅተኛው ለውጥ የማምጣት ደረጃ ምን እንለዋለን? አካባቢ እንለዋለን። አካባቢ ማለት ምን ማለት ነው? ሰዎች ለምሳሌ ሱስ ያለባቸው ከሆኑ ያ ሱስ ያለበት ሰው ሱሱን መተው ከፈለገ አንዱ የሚያደርገው ነገር ምንድን ነው? ሱሱን ማቆም ብቻ ሳይሆን ሱሱን የሚፈጥርበትን አካባቢ መለወጥ አለበት። ነገር ግን already ሱስ ካለበት ተመልሶ ሱሴን አቁሜያለሁ ብሎ ያን ሱሱን እንዲያደርግ የሚያደርገው ቦታ ተመልሶ የሚሄድ ከሆነ የመተው probability በጣም ዝቅ ያለ ነው። ስለዚህ ለምሳሌ የሚጨስበት፣ የሚቃምበት ወይ ምናምን የምንላቸው ቦታዎች ለምሳሌ የሚሄድ ከሆነ ያን ነገር most probably ያደርጋል ማለት ነው። ስለዚህ አንድ የምንለውጠው ቦታ በጣም ጥሩ የሆነ፣ ዝቅተኛ ቢሆንም ጥሩ የሆነ አንድ ማግኘት ያለበት ነገር ህይወታችን ውስጥ ያሉትን ነገሮች ማግኘት ማድረግ የምንፈልጋቸው ነገሮች መቀየር ሳስብ አካባቢ በእርግጥ ይሄን ፍላጎቴን የሚደግፍ ነው ወይ ብሎ ራሳችንን መጠየቅ በጣም መሰረታዊ ነገር ነው። ስለዚህ የማይደግፍ ከሆነ የሚደግፍ አካባቢ ራሳችንን ለማግኘት አካባቢያችን መቀየር አስፈላጊ ሊሆን ይችላል። ስለዚህ አንዳንድ ጊዜ ምናልባት ተመልክታችሁ ሊሆን ይችላል፣ ሰዎች ሀገራቸው ውስጥ አልሆናቸው ይልና ከዛም በኋላ ራሳቸውን እንደምንም ብለው በተለያየ መንገድ ከሀገር ውስጥ ይወጡና ከሀገር ውስጥም ከወጡ በኋላ ተመሳሳይ አይነት ኑሮ የሚኖሩ ሰዎች አሉ። ምናልባት የዛ ሀገር ኑሮ ስታንዳርዱ ከፍ ያለ ስለሆነ ነው እንጂ እነሱ ምንም የሚያመጡት ለውጥ አይኖርም። ምክንያቱም ይዘው የሚሄዱት ማን ነው? ራሳቸውን፣ የራሳቸውን አስተሳሰብ፣ የራሳቸውን ስሜት፣ የራሳቸውን ባህሪ፣ ልማዶች ይዘው ስለሚሄዱ እዛ context ኡም እዛ ሁኔታ ውስጥም የሚኖሩት ኑሮ ምናልባት ኢትዮጵያዊ ካለ ሰው ጋር ሲተያይ የተሻለ ይሆናል እንጂ እዛ ሀገር ካለ ሁኔታ ጋር ሲተያይ ግን የተሻለ አይነት ኑሮ አይደለም። ያን የሚፈጥረው ትልቁ ነገር ምንድነው? አካባቢ መቀየር ብቻውን ምን ላይሆን ይችላል? በቂ ላይሆን ይችላል። አካባቢ መቀየር በጣም important ነገር ነው፣ ግን አካባቢ መቀየር ብቻውን በቂ ነገር አይደለም። ስለዚህ ሌሎች መቀየር መቻል አለብን። አካባቢያችን ላይ ያለንን ውጤት መቀየር ስንፈልግ ማሰብ ያለብንና ትልቁ ማተኮር ያለብን ማለት ነው ራሳችን ላይ ነው። በእርግጥ እዚህ ጋር እንመጣለን ማለት ነው። ስለዚህ በአካባቢ ብቀይርም ውጤቶችን የተሻሉ ነገሮች የምፈልግ ከሆነ በእርግጥ ያሉኝ ባህሪዎችና ልማዶች ከዚህ ከምፈልጋቸው ውጤቶች ጋር ይሄዳሉ ወይ የሚለውን ነገር ማሰብ መቻል አለብን። አንዳንዴ ባህሪ አካባቢያችን በጣም አስቸጋሪ ቢሆንም፣ ለመስራትም ለማግኘትም የሚያስቸግር ቢሆን፣ ሰዎች ትክክለኛው አይነት personality ካላቸው አይፈጠርም የሚባል አካባቢ ውስጥ መልካም ውጤቶችን መፍጠር የሚችሉ ሰዎች አሉ። ሌሎች ሰዎች ደግሞ ይፈጠራል የሚባል፣ በቃ ምንም ችግር የለባትም የሚባል ቦታ ውስጥ ደግሞ ምንም ነገር መፍጠር የማይችሉ ሰዎችም አሉ። በምን ምክንያት? ባላቸው ባህሪና ልማድ ምክንያት። በተለይ ባህሪ ሳይሆን ልማድ፣ ዘወትር የምናደርጋቸው ነገሮች፣ automatically የምንተገብራቸው ነገሮች ምን መሆን አለባቸው? ከዛ ከፍላጎቶቻችን ጋር፣ ከምንፈልገው ውጤት ጋር፣ ማድረግ ማግኘት ከምንፈልገው ነገር ጋር የሚሄዱ መቻል መሆን አለባቸው ማለት ነው። ስለዚህ ልማዶቻችን ከፍላጎቶቻችን ጋር አብሮ የማይጣመሩ ከሆነ ምን ይሆናል? የምንፈልገውን ውጤት የማግኘት probability ያችን፣ ደስታን፣ ልበ ሙሉነት የምንላቸው ነገሮች፣ ከሀብት ጋር የተያያዙ ነገሮችንም የማግኘት probability ያችን ወይም እድላችን በጣም የወረደ የዘቀጠ ነው የሚሆነው። ስለዚህ እንዲያውም ውጤት የሚባለው ነገር አካባቢያችን ላይ መፍጠር ስንፈልግ ለውጤታችን ቀጥታ ተጠያቂ ማነው? ሁልጊዜ ልማዳችንና ባህሪያችን። በልማድና በባህሪ ያላሳየነውን ነገር በውጤት አካባቢያችን ላይ መፍጠር በምንም አይነታችን። ስለዚህ ልማዶቻችን፣ ያሉን ባህሪዎችና የምናሳያቸው ጠባዮች በእርግጥ ከውጤቴ ጋር ከፍላጎቴ ጋር ይሄዳሉ። የ20 ሚሊዮን ብር ገቢ ያለው ድርጅት ፈልጋለሁ ብዬ እኔ ዩቲዩብ ላይ የምቀመጥ ከሆነ ወይ ደግሞ በሬ መንገድ ላይ የምቀመጥ ከሆነ ወይ ደግሞ ምናልባት ተቀጥሬ የምሰራ ከሆነ እነዚህ ሁሉ ነገሮች ምንድን ናቸው? ልማዶቼና ባህሪዎቼ ያን ፍላጎቴን የሚያረኩ አይደሉም። መቀየር ያለብኝ ነገር አለ ማለት ነው። ስለዚህ ለውጤታችን ተጠያቂ ቀጥታ ማነው? ባህሪያችን ወይም ልማዶቻችን ናቸው። ስለዚህ check የምናደርጋቸው ነገሮች ናቸው። እንግዲህ ውጤታችን ከተመለከትን በኋላ የት ጋ ነው በእርግጥ የኔ ችግር ያለው የሚለውን ነገር ላይ ማተኮር አለብን። ብዙዎቻችን፣ ብዙ ሰዎች የሚያተኩረው ምንድነው? ለእኔ ለምፈልገው ህይወቴ ውስጥ ላለመፈጠራቸው ምክንያት ተጠያቂው አካባቢያችን ነው ብለን ነው የምናስበው። ክፉ ጎረቤት ሊሆን ይችላል፣ መንግስት ሊሆን ይችላል፣ ወይ የተለያዩ የምንጠራቸው የምንጠቅሳቸው ነገሮች አሉ blame የምናደርጋቸው ማለት ነው። ስለዚህ መጀመሪያ of course አካባቢ ተጽዕኖ ሊኖረው ይችላል። አንድ ዋረን ቡፌት የምታውቁት ከሆነ አንድ የሚለው አባባል አለው። የሀብታም ለመሆንህ፣ ባለጸጋ ለመሆንህ ቁጥር አንድ ተጠያቂ ማን ሊሆን ይችላል ተብሎ ሲጠየቅ አሜሪካ ውስጥ መኖሬ ነው የሚለው አባባል አለ። በእርግጥ እዛ ሀገር መኖሩ ያን ሀብት እንዲያካብት አድርጎታል። በዓለም በጣም ቁንጮ ላይ ካሉ ሰዎች ውስጥ እንዲሆን አድርጎታል። አካባቢ አስተዋጽኦ ያደርጋል አያደርግም የሚለው ነገር ምንም ጥያቄ የለውም፣ የማይካድ ነገር ነው።
ነገር ግን አንዳንድ ጊዜ አካባቢያችን አስቸጋሪ ቢሆንም የምንፈልገውን ህይወት በተሻለ መንገድ መፍጠርም እንችላለን፣ personality ያችንን ማስተካከል ከቻልን ማለት ነው። ስለዚህ ያ ከልማዳችን ይጀምራል። ከዛ ልማዳችን የሚባለው ነገር አንድ ነገር በባህሪና በልማድ ማሳየት ስንፈልግ ልማዳችን ደግሞ የምን ውጤት ነው መሰላችሁ? የብቃትና የችሎታችን ውጤት ነው። ችሎታ የሌለን ነገር በባህሪ ማሳየት አንችልም። That's it። ለምሳሌ በአየር ላይ ልገለበጥ ብል ምን ማለት ነው? ስገለበጥ በባህሪ ልታዩኝ ነው ማለት ነው። ግን ያን ነገር መገለበጥ የሚባለው ነገር ለማሳየት መጀመሪያው ልማዱ ወይ ደግሞ ችሎታው ያስፈልገኛል፣ ብቃቱ ያስፈልገኛል። ስለዚህ የሆነ ነገር በልማድ ማሳየት ከፈለግን፣ ከዛ ልማዱን ደግሞ ወደ ውጤት መቀየር ከፈለግን፣ አካባቢያችን ላይ መጀመሪያ ከዛ ያን ባህሪውን ወይ ልማዱን እንድናሳይ የሚያደርገውን ችሎታውን ወይ ብቃቱን ማዳበር መቻል አለብን። ስለዚህ የተለያዩ ችሎታዎች፣ አሁን ችሎታና ብቃት የምንላቸው ለምሳሌ ቢዝነስ ላይ መሆን እንፈልግ ከሆነ የቢዝነስ ብቃትና ችሎታችንን ማዳበር አለብን። እውቀት ማለት ትችላላችሁ። ይሄን ሯጭ መሆን ከፈለግን ለምሳሌ የመሮጥ ችሎታ ማለት ነው። ሁላችንም የመሮጥ ችሎታ አለን፣ ግን ሁላችንም ላንሮጥ እንችላለን። ምንድነው ለሩጫ የሚያበቃ ለማሸነፍ የሚያበቃ ችሎታ ሊያስፈልገን ይችላል። ኃይሌ ገብረስላሴ ብትወስዱት ለምሳሌ በባህሪ ምን ያደርጋል? ብዙ ጊዜ ይለማመዳል፣ ይሮጣል፣ ምን ይላል፣ የሚያደርጋቸው ነገሮች አሉ። መጨረሻ ላይ አካባቢው ላይ ብዙ ጊዜ ምን ያደርጋል? ሜዳሊያ ያገኛል፣ ያሸንፋል። ይህ ያደረገው ግን ምንድነው? ችሎታ ወይ ብቃት ስላለው። ችሎታ ወይ ብቃት ባይኖረው ኖሮ ያን ነገር በባህሪ አሳይቶ አሸናፊ አይሆንም። ስለዚህ አዎ ብቃትና ችሎታ የምን ተጠያቂዎች ናቸው? ልክ ባህሪ የውጤት ተጠያቂ እንደሆነው የባህሪያችን ወይም የልማዶቻችን ቀጥታ ተጠሪዎች ወይ ተጠያቂዎች ደግሞ ችሎታቻችን ወይ ብቃቶቻችን ናቸው ማለት ነው። ስለዚህ የምንፈልጋቸው ነገሮች ህይወታችን ውስጥ ሳይሆኑ ሲቀሩ አንድ የምንጠይቀው ሌላ ጥያቄ ምንድነው? በእርግጥ ያንን ነገር ለማድረግ የሚያስችል ብቃት ወይም ችሎታ አለኝ ወይ ብለን መጠየቅ እንችላለን። ስለዚህ ብቃትና ችሎታ ምክንያቱም የምንፈልገውበት ቦታ እንዳንሄድ ሊገድበን ስለሚችል፣ ሰዎች ለምሳሌ ሀብታም መሆን ፈልገው ግን ሀብታም የመሆን ብቃትና ችሎታ ወይ ትምህርቱ እውቀቱ ስለሌላቸው ምን ሊያደርጉ ይችላሉ? ወደኋላ ሊሳቡ ሊጎተቱ ይችላሉ። መሮጥ ፈልገው ማሸነፍ ፈልገው በዛ area ላይ ማሸነፍ የሚችሉበት ብቃትና ችሎታ መንገድ ስለሌላቸው ወደኋላ ሊገቱ ይችላሉ። ስለዚህ አንዱ tackle የምናደርገው ነገር ይሄ ነው። ለምሳሌ ብዙ ጊዜ ቋንቋ የሚፈልጉ ማወቅ የሚፈልጉ ሰዎች በተለይ ከኢትዮጵያ ሀገር ውጭ የሚኖሩ ሰዎች ትልቁ የሚያነሱልኝ ጥያቄ ምንድን ነው? ጥሩ እንግሊዝኛ መናገር እፈልጋለሁ፣ በባህሪ ማለት ነው። ሲናገሩ ማለት ባህሪ ማለት ነው። እፈልጋለሁ ብሎ ካሰቡ በኋላ ችግራቸውን ብዙ ጊዜ analyze ስናደርገው የምናገኘው አንዱ ምንድነው? አንድ የችሎታና የብቃት ችግር ነው። ስለዚህ ብቃትና ችሎታችንን check ማድረግ አለብን። ነገር ግን ብቃትና ችሎታችን ራሱ ብቃትና ችሎታ ስላለን ብቻ እናሳያለን ማለት አይደለም። በነገራችን ላይ ብዙዎቻችን ብዙ ብቃትና ብዙ ችሎታዎች አሉ። ነገር ግን እነዚህ ብቃቶችና ችሎታዎች በምን ሊገደቡ ይችላሉ? ባሉን አመለካከቶች፣ ስለማ ስለ ራሳችን፣ ስለ ሌሎች ሰዎች፣ ስለ ዓለም፣ ስለምንሰራው ነገር ውስጣችን ባለን perception ወይም እዚህ ጋር ጭንቅላታችን ውስጥ ባለው ሶፍትዌር ምክንያት እነዚህ የብቃትና ችሎታ የሚባለው ነገር ቢኖረንም ምን ላደርግ እንችላለን? ልንገድበው እንችላለን። ስለዚህ አንዱ የምንፈትሸው ሌላ ነገር ምንድነው? በእርግጥ ያለኝ አመለካከት ወይ ደግሞ ያሉኝ እሴቶች ከምፈልጋቸው ችሎታዬን ይለቃሉ አይለቁም፣ በባህሪ እንዳሳይና ውጤት እንዳገኝ ይለቃሉ አይለቁም ብለን ራሳችን መጠየቅ መቻል አለብን ማለት ነው። ስለዚህ አመለካከታችንን መፈተሽ ወሳኝ ነው። አንዱ የምናደርገው ነገር እሱ ነው። ሌላ ደግሞ እሴታችንን መመልከት አለብን። ከፍላጎታችን ጋር የሚሄደው ነው ወይ ብለን check እናደርጋለን። Beliefs and values ይላቸዋል። ከዛም በኋላ ሲለጥቅ ከፍ ሲል አሁንም አመለካከትና እሴት የሚባለው ነገር ቢኖረንም ለምሳሌ አንዳንድ ሰዎች ምን ይላሉ? ይቻላል፣ ትችላለህ ይሏቸዋል። ግን እናንተስ ትችላላችሁ ስትሏቸው አይ እኔ ግን አልችልም የሚሉ ሰዎች አሉ። ምን ማለት ነው? እነዚህ ሰዎች ስለ ራሳቸው ማንነት ያላቸው ግንዛቤ በጣም የወረደ አይነት ሰዎች ናቸው ማለት ነው። እንደሚቻል ቢያምኑ፣ ብቃቱ ቢኖራቸውም፣ በልማድ ማሳየት ቢችሉም፣ ውጤት መፍጠር ቢችሉም መጨረሻ ላይ ግን ራሳቸውን በሚገባው መንገድ ስለማይመለከቱ ምን ያደርጋሉ? የሚፈልጉትን ህይወት መፍጠር በጣም ሊቸገሩ ይችላሉ። እዚህ ጋር ጥሩ example የምሰጠው ማን ነው? ለምሳሌ አሁንም ኃይሌ ገብረስላሴ ስለጀመርኩት ኃይሌ ገብረስላሴ ምን ብሎ ያወራል? ሩጫ በደሜ ውስጥ አለ ብሎ ያወራል። ሩጫ በደሜ ውስጥ አለ ማለት ምን ማለት ነው? አንድ ሰው በደም ውስጥ አለ ማለት እኮ ራሱ ነው፣ በቃ ያን ነገር ነው ማለት ነው። Almost እኔ እሱን ነኝ ማለት ነው። ስለዚህ ሩጫ በደሜ ውስጥ አለ የሚል ራሱን define ስላደረገ፣ ከሩጫ ጋር እኩል ስላደረገ ኃይሌ ገብረስላሴ ከዛ ስለ ሩጫ ያለው፣ ስለ ሌሎች ሰዎች ያሉት፣ ስለተለያየ ነገር ያለው አመለካከትና እሴቶች ሁሌ ከዚህ ጋር match የሚያደርጉ ናቸው። ስለዚህ ሩጫ እንደሚያሸንፍ ያስባል። ሌሎችን ሰዎች ሲያስያቸው ደግሞ ይላል okay ይሄን ሰውዬ ችግር የለውም beat አደርገዋለሁ፣ አሸንፈዋለሁ ይላል። እንደዚህ አይነት አመለካከቶች አሉት። እሴትም የራሱ የያዛቸው ነገሮች አሉ ከስራው ጋር። ከዛ እንዲህ አይነት አመለካከት ስላለው ደግሞ ብቃትና ችሎታው ይለቀቃል። ወይ ደግሞ በየጊዜው ምን ያደርጋል? ልምምድ ያደርጋል። መተኛት ቢፈልግም ይሄ አመለካከት ይሄ ማንነት ስላለው ራሱን ሩጫ ነኝ ብሎ define ስላደረገ ጠዋት ቢዘንብም ምን ቢልም practice ማድረጉን አያቆምም። ምን ያደርጋል? ሲያደርግ በየቀኑ ሲያደርግ ብቃትና ችሎታው ምን ያደርጋል? እየዳበረ የመሮጥ ችሎታው ከፍ እያለ የማሸነፍ ችሎታው ከፍ እያለ ይሄዳል። መጨረሻ ላይ ያን ችሎታውን ያን ብቃቱን ያጠራቀመውን ብቃትና ችሎታ፣ ብቃትና ችሎታ እንደ potential ነው። በነገራችን ሁሌ የሚታይ ነገር ላይሆን ይችላል። ለምሳሌ ሁላችንም ብንሮጥም ችሎታው ቢኖረንም ላንሮጥ ግን actually እንችላለን። ሁላችንም ለምሳሌ ተቀምጠናል እንጂ አንሮጥም። ተቀምጠናል ማለት አንሮጥም ችሎታ የለንም ማለት አይደለም።
ስለዚህ already ችሎታውን ካዳበርን በኋላ ግን ማድረግ እንችላለን። ሲያስፈልግ ያን ችሎታችንን በባህሪና በልማድ ማሳየት እንችላለን። ለምሳሌ ኃይለ ሥላሴ already ብቃትና ችሎታው ስላለው ያኔ መሮጥ ባለበትና ማሸነፍ ባለበት ጊዜ ሁሉንም ሰዎች ቀድሞ መጨረሻ ላይ ምን ያደርጋል? አካባቢው ላይ እዛ ስቴዲየም ውስጥ ልንለው እንችላለን የሚፈልገውን ውጤት ያገኛል ማለት ነው። ስለዚህ ህይወታችን ውስጥ የምንፈልጋቸውን ውጤቶች ማግኘት ማድረግ መሆን የምንፈልጋቸው ያልናቸውን ቅድም ነገሮች ማግኘት ማድረግ መሆን ከፈለግን እነዚህ ነገሮች ተደጋጋፊ መሆን መቻል አለባቸው። ብዙ ጊዜ ችግሩ ምንድን ነው? እነዚህ ነገሮች የብዙዎቻችን አንዱ ሌላውን የሚጣረስ አይነት ሁኔታ ነው ያለው። ለምሳሌ በፍላጎት ደረጃ ትልቅ ነገር ለራሳችን እናስባለን አካባቢያችን ላይ ለመፍጠር። ለምሳሌ የተለያየ የምንፈልጋቸው ውጤቶች በ career ኣችን፣ በስሜታችን፣ በተክለ ቁመታችን፣ በ relationship ኦቻችን የምንፈልጋቸው ውጤቶች ይኖራሉ። ነገር ግን በልማድ ግን የምናሳየው ከዛ ውጤት ጋር የሚሄድ ነገር አይደለም። ገብቷችኋል? ከዛ ደግሞ ወይ ደግሞ በልማድ እናሳይና ያ ልማድ በባህሪ የምናሳየው ነገር እንደ ልማድ የተቀመጠ ነገር ላይሆን ይችላል። ውስጣችን በችሎታ መንገድ የተቀመጠ ላይሆን ይችላል። አልፎ አልፎ እንደው ብልጭ ብልጭ እያለ የሚታይ ነገር ሊሆን ይችላል። ወይ ደግሞ አመለካከትና እሴታችን ወይ ደግሞ ስለ ራሳችን ያለን ግንዛቤ ከዛ ውጤታችን ጋር aligned የሆነ ላይሆን ይችላል። ስለዚህ ምንድነው አንዱ እዚህ training ላይ ትልቁ የምናደርገው ነገር ምንድነው? ከፍላጎቶቻችን ጋር እንዴት የተጣመረ የተጣጣመ personality ስብዕና እንዴት መፍጠር እንችላለን የሚለውን ነገር ነው የምንመለከተው። ከምን ጀምሮ? ከማንነታችን ጀምሮ፣ እኔ ማነኝ የሚለውን ጥያቄ ጀምረን፣ ከዛ አመለካከትና እሴቶቻችንን አስተካክለን፣ ብቃትና ችሎታ አዳብረን፣ ባህሪ፣ ከዛም በኋላ አካባቢያችን ላይ የምንፈልጋቸውን ውጤቶች እንዴት መፍጠር የምንችልባቸውን ስሜቶቻችንን መግራት ጭምር ማለት ነው። እነዛን ሁሉ ተለማምደን እናደርጋለን ማለት ነው። ይህን ለማድረግ የሚያስችሉ የተለያዩ የ NLP ቴክኒኮች አሉ። እነዛን ነገሮች ሁሉ እንመለከታለን። ከዛ እዚህ ጋር ስታዩት መንፈሳዊነት የሚባለው ነገር ብዙ discuss አላረኩትም። በጣም fundamental፣ በጣም መሰረታዊ ነገር ነው። ለእነዚህ ሁሉ ነገሮች ምናልባት መሰረት ሊሆን ይችላል። መንፈሳዊነት የሚባለው ነገር ኢትዮጵያ ውስጥ እንደምታውቁት ብዙዎቻችን ወደ 98% አካባቢ religious ወይ ደግሞ የእምነት ሰዎች ነን እንባላለን። ስለዚህ መንፈሳዊነትን የሚባለው ነገር የምናገኘው ከ religion ኣችን ነው ብዙዎቻችን ማለት ነው። ለፈረንጆች ግን እንደዛ ላይሆን ይችላል። ፈረንጆች ደግሞ መንፈሳዊነት የሚያዩበት የተለያየ መንገድ አላቸው። Of course እንደኛ የሚያምኑ ሰዎች አሉ። አብዛኛው ሰው ግን ከዛ የተለየ አመለካከት ነው ያለው አሁን እዛ ማለት ነው። ማንኛውም ነገር ከአሁን የዘለለ ነገር ስናስብ፣ ከኛ ከፍ ያለ ነገር ስናስብ ያን እንደ መንፈሳዊነት ነው የሚያስቡት። ስለዚህ እኔ ለምሳሌ ህልሜ ብዬ የማስባቸው ነገሮች ግቦቼ አይደለም፣ እዚህ ጋር ውጤት ላይ መፍጠር የፈለጋቸው ሳይሆን ህልሜ ብዬ የማስበው ነገር እነሱ እንደ መንፈሳዊነት ያዩታል። ምክንያቱም ህልማቸው ከነሱ ፍላጎት ከነሱ need የዘለለ ስለሆነ፣ ሌሎች ሰዎችን የሚያማክር ስለሆነ፣ ከሌሎች ጋር አንድ የሚያደርገን ብለው ስለሚያስቡ ምን ብለው ያስባሉ? ያንን እንደ መንፈሳዊነት ይመለከቱታል። እዚህ ስልጠና ላይ ብዙ ስለ መንፈሳዊነት ሳወራ አትሰሙኝም። ማላወራበት ትልቁ ምክንያት ምንድን ነው? መንፈሳዊነት ኢትዮጵያ እንዳልኳችሁ 98% የራሳችን እምነት ስላለን ማንንም ማሳሳት አልፈልግም። ሁላችንም በእምነታችን ያለ፣ እኔም ያለኝ እምነት አለ። ሁላችንም አጠንክረን እንፈልጋለን። እኔ እግዚአብሔር እንዲህ ይላል ብዬ ዝም ብዬ መገመት አልፈልግም። ምክንያቱም የመንፈሳዊነት ብቃቴ በጣም ዝቅ ያለ ስለሆነ ማለት ያን ያህል ብዙ የመጠኩ ስላልሆንኩ። ብዙ ጊዜ ሲባል ሰማለሁ፣ personal development ተብሎ ስለ መንፈሳዊነት በጣም ሲወራ ልክ ይሆን የሚል ጥያቄ አለኝ ለራሴ፣ personal development ብቻውን ሊወራ ስለሚችል ማለት ነው። ስለዚህ ከዛ አኳያ እኔ እግዚአብሔር ብዬ ብዙ ሳወራ ስለ spirituality አሰሙኝም። ከዛ በፊት ያሉትን ነገሮች ግን እንዳለ በቃ እንጨፍርባቸዋለን። እያንዳንዳቸውን እያነሳን ልምዶች እያደረግን ውስጣችን ያሉት ነገሮች መቀየር እንዴት እንደምንችል እንማራለን። ስለዚህ እነዚህን ነገሮች ሁሉ እንዴት ነው የምናደርገው የሚል ነገር ጥያቄ ሊነሳ ይችላል። ስለዚህ እነዚህን የተወሰነ ገለጻ አደርግላችኋለሁ። ከማድረጌ በፊት ከኔ ጋር ናችሁ ብዬ ላስብ።
አዎ አለን።
አላችሁ አይደል? አትታዩኝም። እንግዲህ አንድ ሁለት ሰው ብቻ ነው የሚታየኝ።
አለን አለን።
አለን። ፍጥነቴ አላስቸገራችሁም ወይስ ዝግ ብያለሁ? ፈጠን ላድርገው?
ለእኔ ተስማምቶኛል። ጥሩ ነው።
Okay, fine፣ አመሰግናለሁ። በቃ እንደ ተወካይ ወስጄዋለሁ ያንቺ መልስ። ስለዚህ ለምሳሌ መጀመሪያ ያለው ነገር ምንድነው? ውጤትን የሚባል ነገር ነው። ሁላችንም የምንፈልጋቸው ነገሮች አሉ በህይወታችን ውስጥ ማግኘት ማድረግ መሆን የምንፈልጋቸው፣ ደግሞ ከህይወታችን ውስጥ ማስወገድ የምንፈልጋቸው ነገሮች ሊኖሩ ይችላሉ። ብዙ ጊዜ እነዛ ነገሮች መፍጠር አስቸጋሪ ነው ለብዙዎቻችን። ነገር ግን አንዱ የምናደርገው ነገር ምንድነው? ህይወታችን ውስጥ የምንፈልጋቸውን ውጤቶች እንዴት አእምሯችን በሚረዳው መንገድ መጠንሰስ እንችላለን የሚለውን ነገር እንማራለን። ስለዚህ ከ NLP አንዱ ትልቁ ያገኘነው ነገር ምንድነው? በኋላ ስለ NLP ስለምናወራ ምናልባት ዛሬ አናወራ በእርግጠኝነት፣ በኋላ ግን ስለ NLP ስናወራ አንዱ ትልቁ የምናደርገው ነገር ምንድነው? NLP ትልቁ ለእኛ አውጥቶ የሰጠን ወይ ደግሞ የለየልን፣ ከሌሎች ነገሮች ሁሉ የተለየ ያደረገልን ነገር ምንድነው? ሀሳቦችን ወደ መሬት እንዴት ማውረድ የምንችልባቸው መንገዶች ነው የሚያሳየን። ስለዚህ አንድ ጽንሰ ሀሳብ እናውቃለን። ያ ጽንሰ ሀሳብ ከጽንሰ ሀሳብነት አልፎ እንዴት ነው ህይወቴ ውስጥ apply ማድረግ የምችለው የሚለውን ነገር ነው የሚያሳየው። ስለዚህ አንድ የ NLP well formed outcome የምንለው ነገር አለ፣ ወይ ደግሞ የ NLP በአማርኛ ውጤትን መጠንሰስ ህግ ብዬዋለሁ እኔ። አሁን እንግዲህ ሌላ የሚተረጉም ስለሌለ እኔው ተርጓሚ ሆኜ ማለት ነው እንግሊዝኛውን ወደ አማርኛው።
ስለዚህ የ NLP ውጤት የመጠንሰስ ህግ ይባላል። ይሄ ምንድን ነው? ግቦቻችንን ወይ ፍላጎቶቻችንን ብዙ ጊዜ እውን ለማድረግ ነው የምንቸገረው፣ ግን እውን አለማድረግ እንዲያስቸግረን አድርገን እንዴት መጠንሰስ እንችላለን? ስለዚህ እነዚህ ህጎች አሉ። ግቦቻችን ወይ ፍላጎቶቻችንን በእነዚህ ህጎች ውስጥ ስናስኬዳቸው፣ filter ስናደርጋቸው መጨረሻ ላይ የምናገኘው ግብ ወይም ፍላጎት ምን ይሆናል? ለማሳካት የሚቻል ፍላጎት ይሆናል። ብዙ ጊዜ በዚህ መልክ ስላላሰብን ብዙ ጊዜ ሀሳቦቻችን፣ ፍላጎቶቻችን ከሀሳብና ከፍላጎት ወይም ከቅዠት አያልፉ። ስለዚህ እንደዚህ ነው እነዛን ቅዠቶች በእርግጥ ህይወታችን ውስጥ መፍጠር የምንችለው የሚለው ነገር እንመለከታለን። ስለዚህ እነዛን step ኦች ሄደን ግቦቻችንን በነዛ criteria ዎች ወይ ደግሞ ምንድነው የሚባለው መመዘኛዎች ስንመለከታቸው እነዛ መመዘኛዎች ማሟላት ከቻሉ ምን ያደርጋሉ? የማሳካት እድላችን ከፍ ያለ ይሆናል። ማሟላት ከቻሉ ማለት እንዴት እንደምናሟላ at same time እናያለን ማለት ነው። ስለዚህ ውጤታችንን ካገኘን፣ የምንፈልገውን ነገር ካገኘን ምን ማለት ነው? ቅድም ነግሬያችኋለሁ። ልባም ማለት የታሰበበት አቅጣጫ ያለው ማለት ነው። አቅጣጫችንን እናገኘን ማለት ነው። ወዴት መሄድ እንደምንፈልግ እናውቃለን ማለት ነው። ስለዚህ ቀጥሎ ያለው ነገር ምንድነው? የወደዛ ወደ ፍላጎታችን ሊወስደን የሚችል ስብዕና ማዳበር ነው። ስብዕና ማን ነው? የሚችል ማንነት፣ አመለካከት፣ እሴት፣ ብቃት፣ ችሎታና ባህሪ ማዳበር ማለት ነው። ስለዚህ ውጤታችንን ለማግኘት የሚያስችለን ስብዕና develop እንዴት ማድረግ እንደምንችል ከዛ በኋላ የምንማራቸው ይሆናል። የመጀመሪያው ግን የምናደርገው ነገር ነው ውጤትን መጠንሰስ ነው። ይሄ ምናልባት ሁለት ወይ ሶስት class የምናጠፋው በዚህ ይሆናል። ውጤቶቻችንን በደንብ ከጠነሰስን በኋላ አሁንም ማበረታችሁ ነገር ምንድነው? ምንም አይነት ውጤት ሊሆን ይችላል። ያን ውጤታችሁን በነዛ ውጤት criteria ዎች ተመርኩዛችሁ በደንብ refine ብታደርጓችሁ ለራሳችሁ ትጠቀማላችሁ። ወደፊት የሚሰጠው ነገር መሰጠቱ ስለማይቀር ስለሱ ሳታስቡ ማለት ነው። ከዛ ቀጥሎ ያለው ነገር ምንድነው? እንዴት እንደምናስብ እነዚህ አመለካከት፣ ማንነት የሚባሉት ነገሮች መረዳት ማለት ነው። ጭንቅላታችን ውስጥ ሀሳቦች አሉ። በእርግጥ እነዚህ ሀሳቦች ከምንድን ነው የተሰሩት? Component ኣቸው ምንድን ነው? ከዛም በኋላ እነዚህን component ኦች ሀሳቦቻችን ውስጥ ያሉትን component ኦች በመቀየር የምንፈልገውን አይነት ስብዕና እንዴት መቀየር እንችላለን? የተነቃቃን፣ የጸናን፣ ወኔ ያለን፣ ደፋሮች፣ ከስንፍና፣ ከጥላቻ፣ ከቂም፣ ከምንላቸው ነገሮች፣ ከፍርሃት በዘለለ ደፋርና የምንፈልጋቸውን አይነት የአእምሮ ሁኔታና ስሜት መፍጠር የሚያስችሉን የቴክኒኮች ናቸው። Submodality የሚባሉ የሀሳብ quality ዎች ናቸው። የሀሳብ quality ዎች ናቸው። እነዚህን የሀሳብ quality ዎች እንማርና እነዛን የሀሳብ quality ዎች በመለዋወጥ የምንፈልገውን አይነት ስሜትና ስብዕና እንዴት መፍጠር እንደምንችል እንማራለን። ከዛ አሁንም ከሀሳብ ጋር በተያያዘ perceptual positions ወይም ነገሮችን ከተለያየ አቅጣጫ መገንዘብ የሚባል ሌላ ቴክኒክ አለ። እሱ የሚያገለግለን በዋናነት ጉድ ነው። አሁንም ጭንቅላታችን የራሳችን ሀሳብ ተጠቅመን ነገሮችን ከተለያየ አቅጣጫ ተመልክተን creative እንዴት መሆን እንችላለን፣ ችግሮቻችንን እንዴት መፍታት እንችላለን፣ ስሜቶቻችንን እንዴት መግራት እንችላለን የሚሉትን ነገሮች ሁሉ እንድናይ ወይም ደግሞ ማድረግ እንድንችል ያገለግለናል ማለት ነው። አንድ ቴክኒክ ራሱን የቻለ ነው። እሱን እንማራለን። አሁን እነዚህ ነገሮች ሁሉ የሚያገለግሉን ራሳችንን ለመፍጠር ነው፣ ከግባችን ጋር አንድ ላይ መሄድ እንዲችል ማለት ነው። ሌላ የምናየው ነገር ምንድነው? የአመለካከት ኦዲት እንመለከታለን። የአመለካከት ኦዲት ማለት ምን ማለት ነው? እንዳልኳችሁ አመለካከቶቻችን ጭንቅላቶች ውስጥ ያሉ ሀሳቦች ናቸው። እነዚህ ሀሳቦች እንደ ሶፍትዌር ናቸው። ስለዚህ እነዚህ ሶፍትዌሮች ናቸው ሁልጊዜ ሰውነታችንን ምን እንደሚያደርጉት፣ የሚያሯሩጡት ወይም run የሚያደርጉት ወይ ደግሞ እንዲንቀሳቀስም እንዳይንቀሳቀስም እንዲያደርግም እንዳያደርግም የሚያደርጉት፣ እንዲሰንፍም እንዳይሰንፍም፣ እንዲጎብዝም እንዳይጎብዝም የሚያደርጉት እነዚህ አመለካከቶች ናቸው። ስለዚህ እነዚህ አመለካከቶችን እንዴት አድርገን ነው መለየት ያለብን? መጀመሪያ ምን አይነት አመለካከቶች፣ ምን አይነት ሶፍትዌሮች አሉ? በእርግጥ ጭንቅላታችን ውስጥ የተቀመጡ ሶፍትዌሮች ጥሩ ፕሮግራሞች ናቸው ወይስ ቫይረሶች ናቸው? አንዱ NLP የሚገለጽበት መንገድ ምንድነው? Antivirus ወይ ደግሞ የኮምፒውተራችን ላይ antivirus እንደምንጠቀመው የሀሳብ antivirus ነው ይላል። ጭንቅላታችን ውስጥ የተቀመጡ ሶፍትዌሮች በእርግጥ ቫይረሶች ከሆኑ አመለካከቶቻችን የምንፈልገውን ውጤት እንዳንፈጥር የሚጎትቱን፣ ወደኋላ የሚያስቀሩን፣ slow የሚያደርጉን። ቫይረስ ያለበት ኮምፒውተር ምንድን የሚሆነው? አንዱ የሚሆነው ነገር slow ይሆናል። አንዳንዴ እንደውም ሳናስበው shutdown ያደርጋል። አንዳንዴ እኛም እናደርጋለን። የሆነ ነገር ማድረግ እንፈልጋለን፣ ማድረግ አንችልም፣ አናውቀውም እንደሆነ jam እናደርጋለን፣ ይደብረናል፣ እንተኛለን። ልክ እንደ ተዘጋ ኮምፒውተር ማለት ነው፣ ራሱ በራሱ እንደዘጋ እንደዚ አይነት ነገር እናደርጋለን። ስለዚህ እንደዚህ አይነት ቫይረሶች ካሉ እንዴት ነው መለየት የሚችለው የሚለውን ነገር በአመለካከት ኦዲት ተጠቅመን exercise ኡን እየሰራን at same ደግሞ በራሳችሁ ደግሞ የፈለጋችኋቸውን አመለካከቶች ኦዲት ማድረግ እንዲችሉ እናስችላችኋለን ማለት ነው። ከዛም በኋላ እዛ ጋር አንተውም። ስለዚህ አመለካከት ኦዲት አድርጋችሁ የማያስፈልጓቸው አመለካከቶች ወይ ሶፍትዌሮች ከለያችሁ በኋላ የሚቀጥለው ነገር ምንድነው? የብልጫ አመለካከቶች የሚባሉ አሉ። ስለዚህ እነሱን ደግሞ እንዴት ማዳበር ትችላላችሁ ህይወታችሁ ውስጥ? NLP ውስጥ አሁንም ከተለያዩ ስኬታማ ውጤታማ ከሆኑ ሰዎች ሞዴል ተደርገው የወጡ ሶፍትዌሮች ወይ አመለካከቶች አሉ። እነዛን ሰዎች ውጤታማ ስኬታማ ያደረጓቸው ወደ 10 ምናምን አካባቢ ናቸው። እኛ ሰባቱን እዚህ important የሆኑትን valid ለዚህ ለ class ኡ relevant የሆኑትን ወይ ደግሞ ከዚህ class ጋር የሚሄዱትን ወደ 7 እስከ 10 የሚሆኑትን እንነጋገራቸዋለን። ሌሎቹ የምንተዋቸው ምንድነው? NLP ሲጀምር የጀመረው በ therapy ስለሆነ ለ therapy የሚያገለግሉ አመለካከቶች ስለሆኑ እነሱኛዎችን አውጥተን ሌሎችን የብልጫ አመለካከቶች እንዴት ማስረጽ እንደምንችል አብረን እንለማመዳለን ማለት ነው። ይሄም በጣም important ነው። እንዳልኳችሁ አንድ ነገር ልንገራችሁ፣ motivation ስልጠና አይደለም። Motivation ስልጠና አይደለም ማለት ነው። ዳንኤል ዛሬ በቃ ውስጤ ጥሩ ስሜት እንዲሰማኝ ያደርገኛል በንግግር ብቻ ብላችሁ የምታስቡ ከሆነ that's never going to happen። አይሆንም። ይሄ ነገር አይሆንም። እዚህ ስልጠና ላይ አይሆንም። ምናልባት ብዙዎቻችሁ ልትተኙ ሁሉ ትችላላችሁ። ዋናው እዚህ ስልጠና ላይ የምናደርገው ምንድን ነው? እናንተ ህይወታችሁ ውስጥ ያሉትን የተለያዩ ችግሮች መፍታት እንድትችሉ፣ ያሉትን ደግሞ opportunity ዎች መጠቀም እንድትችሉ እንዴት ማሰብ እንዳለባችሁ ነው ማስተምራችሁ። ስለዚህ ጎሉን አላገባላችሁም እኔ ወይ ደግሞ አይዞ አይዞ እያልኩ እንደ አሰልጣኝ በርታ በርታ አልላችሁ። ልክ እንደ አሰልጣኝ ማድረግ ያለባችሁ ነገር ስታጠፉ እንደዚህ አይደለም እያልኩ በደንብ በቃ በዛ መንገድ ነው ማሰለጥናችሁ ወይ ደግሞ የምንማረው ማለት ነው። ስለዚህ motivation expect አድርጎ የሚመጣ ሰው ብዙ ጊዜ መሀል ላይ ያቋርጣል። ጥርጥር የለም። የሌላ ቦታ የለመድናቸው ለምሳሌ motivation የምንላቸው ነገሮች አሉ። ውስጣችን በቃ ደስ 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 ብሎን ስንወጣ ራሱ ደስታ እየተሰማን የምንለያቸው ስልጠናዎች አሉ። እንደዛ አይደለም፣ completely አይደለም። ስለዚህ እንደዛ expect አታደርጉ። It's just like work፣ ስራ ማለት ነው። ደንበኛ ስራ ነው የምንሰራው፣ ራሳችን ላይ ነው የምንሰራው ስንሰራ። ስለዚህ እነዛ ነገሮች እናደርጋለን። ስለዚህ የ NLP ብልጫ አመለካከቶችን ከለየናቸው በኋላ ራሳችን ውስጥ የምናሰርጻቸው የሚለውን ነገር አብረን እንመለከታለን። ሲቀጥል ወደ ታች ዝቅ ስንል ስለ አመለካከት ነው ያወራነው። ስለዚህ እነዚህ ነገሮች ሁሉ ስናደርግ ምን እያደረገን ነው? ብቃታችንን ወይ ችሎታችንን እያዳበርን ነው። እነዚህ ነገሮች ሁሉ ስናደርግ ግብ የመጠንሰስ ችሎታችንን፣ ሀሳቦቻችንን የመግራት ችሎታችንን፣ ፈጣሪ የመሆን ችሎታችንን፣ ችግሮቻችንን የመለየት ችሎታችንን፣ ጭንቅላታችንን ሶፍትዌር ያሉትን ሶፍትዌሮች መለየትና የተሻለ ነገር የማስቀመጥ ችሎታችንና ብቃታችን ሁሉ እያዳበርን ነው። ከዛ በኋላ የሚቀጥለው ነገር ምንድነው? ባህሪ ነው። ባህሪ የሚባለው ነገር ምንድነው? አንዳንድ ጊዜ የሚያስፈልጉን ባህሪዎችና ልማዶች እኛ ጋር ላይኖሩ ይችላሉ። ውጤታችንን ለማምጣት የምንፈልጋቸው መስራት ሲኖርብን ላንሰራ እንችላለን። ልማዶቻችንን ከምንፈልጋቸው ነገሮች ጋር የተለያዩ ሊሆን ይችላሉ። እንዴት ነው የምንፈልጋቸውን ባህሪዎች ማዳበር የምንችለው የሚለውን ነገር የምንመለከትባቸው ሁኔታዎች ይኖራሉ። ከዛ anchoring የሚለው የምትመለከቱት ደግሞ ስሜቶቻችን እንዴት መግራት እንችላለን። የምንፈልጋቸው መልካም ስሜቶች ቅድም ያልናቸውን ድፍረትን፣ ደስታን፣ መንቃትን፣ የተለያዩ የምንፈልጋቸው positive የምንላቸው ስሜቶች አሉ። እነዛን ስሜቶች እንዴት ውስጣችን መፍጠር እንችላለን? ስሜት ምንድን ነው? ስሜት እንዴት ነው የሚፈጠረው? እኛስ ያንን ነገር ተጠቅመን እንዴት ስሜታችንን መግራት እንችላለን? በምንፈልጋቸው ሁኔታ ውስጥ ድፍረት ሲያስፈልገኝ ድፍረት፣ መፍራት ሲያስፈልገኝ መፍራት፣ መደሰት ሲያስፈልገኝ መደሰት፣ ሁሉም ነገር እንዳግባቡ እንዴት ማንጸባረቅ እችላለሁ? ስሜታዊ ብስለት እንዴት ማሳየት እችላለሁ የሚለውን ነገር የምንመለከትበት ይሆናል anchoring የሚባለው። ስለዚህ ሌላ ደግሞ ስሜታችን እንድንገራ የሚያገለግለን ምንድነው? Spinning የሚባል አለ። ሌላ ቴክኒኮች ናቸው እነዚህ ነገራቸው። Spinning የሚባለው ቴክኒክ ደግሞ ምንድን ነው የሚያደርገው? Share አደርጋችኋለሁ ምናልባት ስልጠናው ላይ። ምናልባት አንዱ ሰልጣኛችን የነገረን ምንድነው፣ ባለፈው የ live አዲስ አበባ የነበረን ስልጠና ሲወስድ 5 ዓመት የነበረኝን የፍርሃት ችግር በአንድ ቀን በዚህ ቴክኒክ ብቻ ፈታሁት ብሎ ነው በኋላ ጽፎ የሰጠን። ጽፎም ምናልባት በቪዲዮም ተመልክታችሁት ይሆናል። ያን ሰው ዩቱባችን ላይ ገብታችሁ ልባም ሕይወት የሚል ዩቱብ አለ፣ እዛ ላይ ያያችሁ ሰዎች ካላችሁ። ስለዚህ እንደሚያደርገን ስሜቶቻችንን በጣም የተጋነኑ ካለ፣ ከኛ በላይ ፍርሃቶች ወይ ደግሞ ጥርጣሬዎች ወይ ደግሞ ንዴቶች ወይ ደግሞ አለመታገስ እንደዚህ አይነት ካለ እኛ manage ማድረግ በምንችለው ደረጃ ዝቅ የሚያደርግልን የቴክኒክ አይነት ነው። ስለዚህ እነዚህንም እንማራቸዋለን ማለት ነው። ቀጥሎ መጨረሻ ላይ በአብዛኛው የምንመለከተው ያው እንደምታውቁት ምንም ነገር መፍጠር ስንፈልግ ህይወታችን ውስጥ ብቻችንን የምንፈጥረው ነገር የለም። ምን ያስፈልገናል? ሌሎች ሰዎች ያስፈልጉናል። ከሌሎች ሰዎች ጋር ምን ማድረግ አለብን? መተባበር፣ መቀናጀት አለብን። እንደዛ ስናደርግ ነው የምንፈልገውን ነገር ህይወታችን ውስጥ መፍጠር የምንችለው። ስለዚህ ያንን ለማወቅ ወይ ደግሞ ለመረዳት የሚያስችል NLP ጋር ያለንም አንድ powerful ጽንሰ ሀሳብ rapport ይባላል። Rapport በአማርኛ ስተረጉመው ጥልቅ ግንኙነት ብዬ ነው የተረጎምኩት። ስለዚህ እንዴት ነው ሰዎችን እኛን ሰዎች ከመርዳታቸው በፊት፣ እኛ ከሰዎች ውስጥ የምንፈልገውን ነገር ከማግኘታችን በፊት፣ ደስታም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ anything ከማግኘታችን በፊት እንዴት ነው እነሱን የምንረዳው? ሰዎች ምንድን ናቸው? እንዴት ነው የሚያስቡት? እነዚህ ሰዎች በሚያስቡበት መንገድ እንደዚህ ከሆነ እንዴት አድርጌ ከእነሱ ጋር ያለኝን relationship በሚያስቡበት መንገድ የተሻለ ማድረግ እችላለሁ፣ የሚያስቡበትን መንገድ ተጠቅሜ የተሻለ ማድረግ እችላለሁ የሚለውን ጥያቄ ጠይቀን የምንመልስበት የመጨረሻው ክፍል ስልጠናችን ይሆናል። ስለዚህ በአጠቃላይ በሚቀጥሉት 4 ሳምንቶች ውስጥ የምንመለከተው በዚህ መንገድ ይሆናል። ምናልባት ጥያቄ ያላችሁ ሰዎች ካላችሁ ጥያቄ ማንሳት ትችላላችሁ።
ይሰማል ዳኒ?
ይሰማል። ማን ልበል?
ናርዶስ እባላለሁ።
እሺ ናርዶስ።
ምንድን ነው መሰለህ እኔ አሁን መጠየቅ የምፈልገው ይህንን ፕሮግራም join ማድረግ ከወሰንኩ በኋላ ሌላ አንድ ጉዳይ ገጠመኝና ከ3 እስከ 5 አይደለ ሁልጊዜ ፕሮግራሙ?
ከ3 እስከ 5፣ አዎ።
አዎ፣ እና record የምናደርግበት እንትን ይኖራል፣ option አለው እንዴ? ለምሳሌ የሚቀጥለውን አሁን መሳተፍ አልችልም። ከ3 እስከ 5 ያለው በምን አይነት መንገድ ነው ማግኘት የምችለው? YouTube ላይ ምናምን ይሄ የሚቀጥለው ማለት ፕሮግራሙ?
Okay፣ መጀመሪያ ላይ አልነበርክም መሰለኝ የሆነ normally እኔ የምመርጠው ብትሳተፍ የምመርጠው። ካልሆነ ግን አይ በቃ ሌላ ጊዜ ለረጅም ጊዜ በቃ የሚስተካከል ነገር በምንም አይነት የለኝም፣ አካልን መሳተፍ አልችልም፣ የምችልበት ሁኔታ አይደለም የምትል ከሆነ ሌላ አማራጭ አሁን record እያደረኩት ነው ለምሳሌ እኔ። ስለዚህ የዛሬው record already YouTube ላይ ጭነው እና እዚህ ውስጥ ላላችሁ ሰዎች ብቻ share አደርገዋለሁ ከእንደገና revise እንድታደርጉት ማለት ነው። የማደርገው ምንድን ነው፣ እስከ ከነገ ወዲያ ድረስ አስቀምጠዋለሁ። ስለዚህ የሚቀጥለው class ድረስ ታገኘዋለህ። የሚቀጥለው class ላይ ዘጋውና የሚቀጥለውን class ደግሞ ከእንደገና share አደርገዋለሁ። እንደዚህ ከእንደገና ታገኟቸዋላችሁ። ቅዳሜና እሑድ ደግሞ ሁሉንም ከፍታቸዋል። አርብ ዕለታ ቅዳሜና እሑድ revise እንድታደርጓቸው፣ ለእናንተ class ደግሞ እሑድና ሰኞ ሁሉንም ከፍታቸዋል። እሑድና ሰኞ ሁሉንም ማየት እንድችሉ ወደኋላ ሄዳችሁ ማለት ነው። በዛ መንገድ ነው የምንሰራው። ባለፈው ያሉት class ኦች ተመሳሳይ መንገድ በዚህ መንገድ ነው እየሰሩ ያሉት።
አዎ፣ የሆነ ሰዓት ላይ የምኖርበትም የማልኖርበትም ጊዜ ስላለ።
በአብዛኛው ብትኖር ቆንጆ ነው። በአብዛኛው ስትኖር already register አድርገሃል?
አዎ፣ register አድርጌያለሁ።
Okay፣ ያ ከፍለህ ምናምን ጨርሰህ register አድርገሃል?
ከፍሌ ጨርሼ register አድርጌ ግን ዛሬ እንትን እንደሚል ይሄ 974 ስልክ ቁጥሩ አለ አይደለ ሞባይሉ፣ በእሱ ምንም አይነት information አላገኘውም። አሁን ያው ምናልባት ይኖራል ብዬ በአጋጣሚ ከፍቼ ነው።
ሁሉም የከፈሉትን ሰዎች እንዳለ አንድ group አለና እዛ ውስጥ አስገብተዋቸዋል። እኔ አይደለሁም ቀጥታ manage የማደርገው እሱን፣ ግን አስገብተዋቸዋል መሰለኝ እና ዘንግተዋል ማለት ነው። Sorry፣ እነግራቸዋለሁ። ምናልባት ወይ ስልክ ቁጥርን chat ላይ ትልክልኛለህ። ከዛ እዛ group ውስጥ ያስገባዋል። Check አድርገው እነሱ check የሚያደርጓቸው ነገሮች አሉ። Group ውስጥ ያስገብተዋል። እዛ ላይ share ተደርገዋል እና sorry ለማንኛውም ያ በመፈጠሩ።
አዎ፣ አይ በቃ እኔ
እነዚህ ኦፕሽኖች ግን አሉ አጠቃላይ።
ጥሩ ስለነበረ join ለማድረግ ፈልጌ ነው እና
Okay፣ option ኦቹ እነዚህ ኦፕሽኖች አሉ። የሆነ ከሆነ መልካም።
በቃ ጥሩ ነው። እሺ።
አመሰግናለሁ። ሌላ ጥያቄ ያለው ሰው ካለ ወይ comment ያለው ሰው ካለ ይቀጥላል። አመሰግናለሁ ናርዶስ። እቀጥላለሁ። ስለዚህ አጠቃላይ እስካሁን ያወራችሁላችሁ ነገር በጣም የተበታተነ ነገር ስለሆነ በዚች በሶስት ማዕዘን ልጨርሳላችሁ። መጀመሪያ የምናወራው ስለ ውጤት ነው። በህይወት ውስጥ ምን ማድረግ፣ ማግኘት፣ መሆን እፈልጋለሁ የሚለውን እናስብና ከዛ እናዛን እንጠነስሳለን። የ NLP የ well formed outcome በመጠቀም ማለት ነው። ከዛም በኋላ ያን ውጤት የሚፈጥረው ማንም አይደለም፣ እኛ ነን የምንፈጥረው። ስለዚህ ያን ውጤት የሚፈጥር ግለሰብ መፍጠር ማለት ነው። ያን ውጤት መፍጠር የሚችል አመለካከት፣ ስሜትና ልማድ ማዳበር መቻል ማለት ነው። እንግዲህ ይህን ስላችሁ የምትፈልጓቸውን አመለካከቶች፣ ስሜቶችና ልማዶች ሁሉ እዚህ ጋር አጠናቃችሁ ትጨርሳላችሁ ማለት አይደለም። At least ባለው 4 ሳምንት ውስጥ ግን እንዴት አመለካከት፣ ስሜትና ልማዶቻችሁን መፍጠር እንደምትችሉ ተለማምዳችሁ at same time ደግሞ የተወሰኑትን አዳብራችሁ ትወጣላችሁ። ብዙ ሰዎች ይህን ስልጠና ሲሳተፉ የተወሰነ አመለካከት፣ የተወሰነ ስሜትና የተወሰነ ልማዶችን እዚሁ ነው አዳብረው የሚወጡት። ለምሳሌ ከሚያዳብሯቸው ልማዶች ውስጥ አንዱ ምንድን ናቸው? Visualization። በየ class ኡ መጨረሻ ላይ I think ከሁለተኛው ሳምንት መጨረሻ ላይ 10 ደቂቃ visualize እናደርጋለን። እንዴት visualize ማድረግ እንዳለብን እንለማመዳለን። እንደዛ የሚጠቅሙን ልምዶችን እናደርጋለን፣ እናዳብራለን። አጠቃላይ ግን ማን መሆን አለብኝ ይህን ውጤት ለመፍጠር የሚለው ነገር አብረን እንመለከታለን። ከዛ ስልት የሚባል ነገር አለ። ውጤት ካስቀመጥን በኋላ እኛ አለን። እኛ ሁልጊዜ ቢሆን እኛ ዛሬ እዚህ ድረስ ያደረሰን፣ ዛሬ ያለንበት ቦታ ያደረሰን ማንነት መጨረሻ ላይ የምንፈልገበት ቦታ አያደርሰንም በምንም አይነት። የምንፈልገው ከፍ ያለ ትልቅ ነገር ካለ ምን ያስፈልገናል? ያንን ትልቅ ያለ ነገር መፍጠር የሚችል ስብዕና ማዳበር መቻል አለብን። ያን ማንነት የምናዳብረው ደግሞ በመንገዳችን ነው፣ በምንሄደው መንገድ ስልታችን ማለት ነው። ስልት መዘርጋት አለብን። አሁን ካለንበት ቦታ እስከምንፈልገው ውጤት ድረስ መንገድ እንዘረጋለን። ስለዚህ ያን መንገድ እንዴት እንደምንዘረጋ፣ እንዴት እንደሚዘረጋ፣ እንዴት እንደሚጠነሰስ እንማራለን። በዛ ሂደት ውስጥ ራሳችንን እየፈጠረን የሚያስፈልገን አመለካከት፣ ስሜትና ልማድ እየፈጠረን ወደፊት መሄድ እንማራለን። ስለዚህ ይህን ለማድረግ የሚያስችለን new behavior generator ወይ ደግሞ አዲስ ባህሪ ማምጫ የምንለው ራሱን የቻለ ቴክኒክ አለ። እሱን እንማራለን። መጨረሻ ላይ እንደነገርኳችሁ ብቻችንን የምንፈጥረው ነገር የለም። ምንም ነገር መፍጠር ስንፈልግ አካባቢያችንን መረዳት መቻል አለብን። አካባቢያችን የሚሰጠን opportunity፣ መልካም አጋጣሚዎች አሉ። አካባቢያችን ደግሞ የሚያስቀምጥብን ስጋቶችም አሉ። ስለዚህ እነዛ ነገሮች ማስተዋል መቻል አለ። እንዴት ጭንቅላታችን ለዛ እንዴት መቀመር እንችላለን የሚለው እንመለከታለን። At same time ደግሞ አካባቢያችን ላይ ከኛ ውጭ ሰዎች አሉ። ከሰዎች ጋር ተደፋፍረን ነው፣ ተደጋግፈን ነው የምንፈልገው ደረጃ መድረስ የምንችለው። ስለዚህ ከዚህ አኳያ ሌሎች ሰዎችን እንዴት መረዳት እና ሌሎች ሰዎች ላይ እንዴት ተጽዕኖ ማሳደር እንችላለን የሚለውን ነገር እናጠናለን። ስለዚህ የልባም ህይወት ስልጠና አጠቃላይ ሂደቱ ይሄን ይመስላል ማለት ነው።